ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሁሉ ሰላም? እኔ ያለሁኝ እግዚአብሔር ይመስገን። ልጆቹ ቪዲዮ እንኳን ለማድረግ አይመችም። ያለሁበት ቦታ በጣም አስቸጋሪ ነው እና እኔ ያለሁበት ሀገር አሁን ላይ በጣም ብርድ ነው። ለብርድ ይላሉ ወደ ገጠር ይዘው ነው ይሄዳሉ። በቃ እንደዚህ ያለ ቦታ ነው ይዘው ነው የሚሄዱት። በጣም ይበርዳል። በስመ አብ ልነግራችሁ አልችልም ብርዱ። ብቻ እዚህ ይመጣሉ፣ ከሰል ያያይዛሉ። በቃ ቡና፣ ሻይ፣ ወተቱ ምኑ ምኑ ይፈላል ይጠጣል እላችኋለሁ። ልነግራችሁ አልችልም። እና ግን በጣም ደስ ይላል ክረምቱ እዚህ ሀገር ደስ ይላል። አሁን ገባ ክረምት፣ ብርዱ ዝናብ ባይዘንብ እንኳን በስመ አብ ወወልድ ወመንፈስ ቅዱስ በጣም ነው በረዶ ነው። በቃ በረዶ መሬቱ ማለት ነው። ይሄን ይመስላል የኩዌት ሀገር። በጣም ነው የሚበርደው። እና አንድ ነገር ስለ ኩዌት ሀገር ልንገራችሁ፣ ላጫውታችሁ፣ ላውጋችሁ ነው የሚባለው። እንግዲህ ያው እየሳኩ ነው። ሁሉም ነገር ይገርማል። ሁሉም ነገር ደስ ይላል። ሁሉም ነገር ደስ የሚል አለ፣ የሚገርምም አለ፣ የሚያሳዝንም አለ፣ የሚያስከፋም አለ። በጣም ነው ከባድ ነው ህይወት ራሱ በራሱ ከባድ ነው። ስደትም በራሱ ከባድ ነው። በተለይ የሰው ሀገር ላይ ሲሆን ይከብዳል። ድምጻችንን አውጥተን መናገር አንችል። ስልክ ስናወራ ብዙ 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 ነገሮች አሉ። ያን ሁሉ ተቋቁመን ግን ትዕግስተኛ ሆነን እየኖርን ያለ ነው። አመት እንለዋለን፣ 2 አመት እንለዋለን፣ 3 አመት እንለዋለን፣ ይቀጥላል እንደዛ ማለት ነው። እና እህቶቼ በሀገራችን የምንሰራ እኮ ከዚህ እንደዚህ ተደርገን የምንሰራው እዚህ ሀገር እኔ እንጃ እኔ ይከብዳል ለመናገር ራሱ፣ ያው ሁሉም ያውቀዋል የውስጡ። እኔ ደግሞ ስለ እኔ ብነግራችሁ እኔ ያለሁበት ሀገር ወይንም እኔ ያለሁበት ቤት ኩዌት ስራ ይበዛል። ያው ተነፈስኩኝ። ስራ ይበዛል፣ ልጅ አለ፣ ከባድ ነው። ግን ያው ትዕግስት ተማርኩበት። ቃልቱን ሀውለት አላውቅም። ስለ ማዳም ቤት ምን ተማራችሁ አለች። እኔ የተማርኩት ትዕግስትን ነው። ሲናገሩኝን መታገስ፣ ዝም ማለት፣ ዝምታን አስተማረኝ ማለት ነው። በፊት ተናጋሪ ነበርኩኝ፣ አሁን ግን ዝምተኛ ሆንኩኝ እላችኋለሁ። በጣም ታጋሽ ሆንኩኝ ስለ እውነት ማለት ነው። ሰው ሲናገረኝ ይከፋኛል፣ አለቅሳለሁ። ብዙ ነገር አለ በህይወቴ ላይ ያሳለፍኩት ማለት ነው። ፈተናዎች ብዙ ናቸው በህይወታችን የሚገጥሙ። በተለይ ደግሞ ስደት ላይ ክፉ ነው። ያው የሚያውቁት ታውቁታላችሁ፣ ስደት ላይ ያላችሁ ሰዎች ስለምን እንደማወራ ምን እንደሚደርስብን። ብዙ መከራዎችን የሚያሳልፉም አሉ። ስልክ እስከሚከለከል ድረስ የማያወሩ፣ ነጻነት የሌላቸው ብዙ አለ ስደት ላይ። ኢትዮጵያ ሆኖ ግን እዚህ ለመምጣት በጣም ነው የሚፈልጉት ሰው ማለት ነው። ግን እዚህ የሚኖረው እንዴት ነው ገንዘቡን የሚያገኙት? ሰው የሚያስበው 50 ሺህ ብር 60 ሺህ ብር መሆኑን ነው። ግን የ50 ሺህ ብር ወይንም 60 ሺህ ብር ወይ 40 ሺህ ብር እንዴት ነው የሚመጣው? ምን መስዋዕት ከፍሎ ነው የሚያመጡት የሚለውን ቢያውቁ እንዴት ደስ ይለኛል፣ ኢትዮጵያ የሚኖሩ ሰዎች ማለት ነው። እና እኔ እንጃ እኔ ስለ ስደት ብቻ በጣም ብዙ የማወራው አለኝ፣ አውርቼ አውርቼ የማልጨርሰው ማለት ነው። ስደት ላይ ያሳለፍኩትም ሰውም ልጆቹም የሚያሳልፉት የሀገሬ ልጆች የሚያሳልፉትን ስቃይ በቃ ብቻ ይከብዳል። ብዙ ብዙ መናገር ይቻላል ስለ ስደት ማለት ነው። እና ግን መታገስ ያልፋል፣ ይህም ቀን ያልፋል። ሀገራችን ስንሄድ እኛም እንኖራለን። ትዕግስት ብቻ ይስጠን ብሎ ፈጣሪን ብቻ መለመን ነው ትልቁ ነገር ይሄ ነው። እና ብቻ ዋናው ነገር ይሄ ነው አላችኋለሁ። ስለ ሁሉም ትዕግስት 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 የሚለው ቃል እንጂ አይገልጸውም። ከእግዚአብሔር በታች እኛም መታገስ አለብን።
ለምናሳልፋቸው ነገሮች ለበጎ ነው ብለን ማለፍ ግድ ይላል።